ፋሲል በድጋሜ መጣ እንግዲህ ማለት ነው። እንግዲህ ድጋሜ መጥቷል ፋሲል። ዛሬ ሀይሚ የተናገረችው ነገር እባክህ ብሩኬ በመሀላችን ሶስተኛ ሰው አናስገባ፣ እኔ አልፈልግም፣ አንተን ማጣት አልፈልግም፣ በመሀላችን ሰው አናስገባ፣ ሁለታችን ብቻ ነን መስራት ያለብን ያለችው። አሁን ያለሁበት ነገር በጣም ተመችቶኛል፣ አንተን ማጣት አልፈልግም ነው ያለችው ሀይሚ። እና ቡራዬ እንግዲህ በነገራችን ላይ ዛሬ ፋሲል አመጣጡ እንትና ሀይሚ ይቅርታ እንዲታረግልኝ ነው ለማለት ነው የመጣው እንጂ ይመስለኛል። ግን ሀይሚ በቃ ለምን አመጣህብኝ አይኑን ማየት አልፈልግም ነው ያለችውና የማትወደውንና የማትፈልገውን ነገር ባትሆን ጥሩ ነው እላለሁ ብሩኬ ማለት ነው በዚህ አጋጣሚ፣ ምክንያቱም ጥሩ አይደለም። ገባ? ከአንተ ጋር ብቻ ነው መስራት የምፈልገው ካለች በቃ ከአንተ ጋር ብቻ። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? አለሁላችሁ። ደህና ነኝ፣ አለም ነኝ። ለዚህ ቤት አዲስ ከሆናችሁ ቤተሰብ ሁኑ። አብራችሁ ላላችሁ አመሰግናለሁ። ሰላም፣ ጤና፣ ፍቅር ከእናንተ ጋር ይሁን እያልኩ በአዲስ መጥቻለሁ። የቪዲዮ ከተመቻችሁ like፣ share አድርጉት። እንግዲህ ሀሳብ አስተያየታችሁን ስጡ። ፋሲልን እንግዲህ በስንተኛ ጊዜያችን አይተነዋል ማለት ነው ወይ ፋሲል ሀይሚ እንግዲህ ይሄን ሰውዬ አባረልኝ ብላለች። የተመቸኝ ንግግር ነው ማለት ነው። እና ይህንን ሰውዬ አባርልኝ፣ ይህንን ሰውዬ አባርልኝ ብላለች ሀይሚዬ። በቃ እሷ አሁን የምትፈልገው ከብሩኬ ጋራ ብቻ ነው። በቃ ሌላ ሰው በመሀላቸው እንዲገባ አትፈልግም። በቃ አሁን ያለችበት ነገር ተመችቷት አልገባችሁ አይደለ? ስለተመቻት በቃ እንደዛ ነው የምትፈልገው እሷ። እና የማትፈልገውን ነገር እንግዲህ ብሩኬ prank ም ቢሆን በቃ ይቅርብ፣ ከሚስት ጋር ብቻ ለመስራት ሞክር ማለት ነው። ገባ? ሚስት የምትወደውን ነገር ብቻ እያደረግ ወደፊት መሄድ ነው። ሌላ ሰው አታምጣብኝ እያለች ነው። ስለዚህ ይህን ነው የምለው እንግዲህ ብቻ ፋሲል ለይቅርታ ይመስለኛል ፋሲል አመጣጡ ይቅርታ ሊጠይቅ ነው አመጣጡ። ባለፈው ለታ በእርግጥ ይቅርታ ጠይቋል፣ ግን ያው ከልብ ይቅርታ እንትን አላለችም ሀይሚ ማለት ነው። እና አሁንም የበለጠ ይቅርታው እንድትቀበለው ነው አመጣጡ። እና ሀይሚ ደግሞ እንዲታየው ማፈልግ በቃ አሁን ላይ ከብሩኬ ጋር ያለችው ነገር ደስተኛ አርጓት አልገባችሁ? ደስተኛ ስላረጋት ሁሌም ደስተኛ ሆና እንድትኖር ነው የምትፈልገውና በመሀሏ አትግቡ። በቃ በብሩኬ በሀይሚ መሀል prank እንሰራለን ብላችሁ የምታስቡ ሰዎች ካላችሁ ይቅርባችሁ። ሀይሚ ሶስተኛ ሰው አልፈልግም ብላለች። አልፈልግም ሶስተኛ ሰው በመሀላችን ሶስተኛ ሰው አልፈልግም አትምጡብን ብላለች። እንግዲህ ይመችሽ። ቡራም እንግዲህ prank ሰው ሆንክ። ሲጀመር ፋሲል ለምን ይዘው መጣ አንተ? ሲጀመር ብቻ ደስ ይላል ስራችሁ። ፋሲልም ደግሞ የይቅርታ ልብ ስላለ ደግሞ አንተም ደስ ትላለህ። የይቅርታ ልብ ሲኖራችሁ በጣም ነው ደስ የሚለውና የይቅርታ ልብ ስላላችሁ ደስ ይላል። ሁሌም የይቅርታ ልብ ይኖራችሁ ነው የምለው እንግዲህ። እና ሀይሚን ደግፊያታለሁ። በቃ አንተና እኔ ብቻ እንስራ በማለቷ ደግፊያታለሁ። አንተ ብቻ እና እኔ እንስራ በማለቷ ደግፊያታለሁኝ። መሆን ያለበትም እንደዛ ነው እላለሁ። እንግዲህ እወዳችኋለሁ፣ አከብራችኋለሁ። መልካም ቆይታ ይሆንላችሁ። አዲስ ነገር ካለ ተመልሰን እንመጣለን። እስኪ እንግዲህ ሀሳብ አስተያየታችሁን ስጡ። ሀይሚዬ አሁን ላይ ተመችቷታል፣ ጥሩ ላይ ናት። ገባችሁ እና አትረብሿት። Prank እያላችሁ እየመጣችሁ አትበጥብጧት። ህይወቷን ትኑርበት።